በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ትናንትና ቀትር ላይ በዚህ ሰዓት የጀመርነው ፕሮግራም አለን። ሁላችሁም አብራችሁ የነበራችሁ ወይም ቪዲዮ የደረሳችሁ የምታውቁት ይህ ፕሮግራም የቀትር የተባረከ ገበታ ከእግዚአብሔር ቃል የምንቆርስበት ጊዜ ነው። ትናንትና በዚህ ፕሮግራም ሐዋርያ ጳውሎስ ለፊልጵስዩስ ሰዎች የጻፈውን መልእክት እያጠናን ወይንም ከዛ እየተማርን ነበረ። ከቁጥር 1 እስከ 11 ድረስ ያለውን ሐዋርያ ጳውሎስ ራሱንና ቤተ ክርስቲያኑን በመልእክቱ ላይ ሰላምታ ሲልክላቸው address ያደረገበትን ሁኔታ ተመልክተናል። በዚህ ላይ ሐዋርያ ጳውሎስ ስለ እነሱ ሲያስብ ደስ የሚያሰኛቸውን ሶስት ነገሮችን ደግሞ ተመልክተናል። ጳውሎስ አስቀድሞ ይህንን መልእክት በሚጽፍበት ጊዜ እሱንና አብሮት የሚያገለግለውን ተከታዩን የጢሞቴዎስን የኢየሱስ ክርስቶስ ባሪያዎች እና መልእክተኞች እንደሆኑ በመጥቀስ ነው መልእክቱን የጀመረው። ሐዋርያ ጳውሎስ ይህንን መልእክት የጻፈው በእስር ቤት ውስጥ ሆኖ ስለነበረ በዚህ መልእክት ወደፊት እንደምናየው የመጨረሻዎቹ ዓመታት ላይ ያለበት ጊዜ ስለነበረ አገልግሎቱን ወደፊት ይተካል ብሎ የሚያስበው ጢሞቴዎስን ስለሆነ ጢሞቴዎስን የፊልጵስዩስ ቤተክርስቲያንም እንደ ሐዋርያ ጳውሎስ መቀበል እንድትችል ወይም እንድትቀበል አገልግሎቱንም ሐዋርያ ጳውሎስና ጢሞቴዎስ እኩል የኢየሱስ ክርስቶስ ባሪያዎች መልእክተኞች እንደሆኑ በዚህ መልእክት ላይ ከጻፈ በኋላ የኤፌሶንን ቤተክርስቲያን በአጠቃላይ በሶስት ከፍሎ ሲናገር address ሲያደርግ ነው ሰላምታውን የምንመለከተው። በመጀመሪያ ደረጃ በቤተ ክርስቲያኒቱ ውስጥ ያሉትን ኤጲስቆጶሳትን ወይም ሽማግሌዎችን እንዲሁም ደግሞ ከነሱ አብረው አገልግሎታቸውን የሚደግፉ ዲያቆናትንና አጠቃላይ ምዕመናንን ቅዱሳን በማለት ሰላምታ ሲያቀርብ ነው የምንመለከተው። በዚህ ሰላምታ ላይ የእግዚአብሔር ጸጋና ሰላም እንዲበዛላቸው ሲመኝ እናያለን። የእግዚአብሔርን ጸጋ እግዚአብሔር በእነሱ ሕይወት ውስጥ በመስራት መቀጠሉንና ያ አገልግሎት ደግሞ ፍጹም እንዲሆንና እንዲቀጥል በውጫዊ ሕይወታቸውም ሰላምታን ሰላም እንዲኖራቸው ሐዋርያ ጳውሎስ ሲጸልይላቸው እንመለከታለን። ከዚያም በኋላ ሐዋርያ ጳውሎስ ስለ እነሱ ሁል ጊዜ እንደሚጸልይ በሚያስታውቅ ወይም በሚገልጽ መልኩ ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ብሎ ሐዋርያ ጳውሎስ እነሱን ባሰበ ጊዜ ሁሉ ደስተኛ እንደሚሆን በእስር ቤት ውስጥ ሆኖ ከእስር ቤት ከመግባቱ በፊት እግዚአብሔር በሰጠው እድል አገልግሎ የተከላት ይቺ ኤፌሶን የፊልጵስዩስ ቤተክርስቲያን ያላት መንፈሳዊ ሕይወትና ትጋትን እያሰበ በፊቱ በእግዚአብሔር ፊት በሚጸልይበት ጊዜ ስለ እነሱ በተለይ እግዚአብሔርን እያመሰገነ የሚጸልይባቸውን ሶስት ምክንያቶችን በዚህ ስፍራ ላይ ጠቅሶ ትናንትና አይተናል። እነዛ ሶስቱ ምክንያቶች አንደኛና የመጀመሪያው ከሐዋርያ ጳውሎስ የተሰበከላቸውን እምነት አጥብቆ መያዛቸውን ሐዋርያ ጳውሎስን በእስር ቤት ውስጥ ሆኖ ያስደስተው ነገር ነው። በግልጥ ያገለገላቸው ሐዋርያ ጳውሎስ እስር ቤት ውስጥ በነበረበት ጊዜ እነዚህ ሰዎች እሱ እስከሄደ ድረስ እምነታቸውን የመጣል እድሉ ነበራቸው። ነገር ግን የተሰጣቸው የእግዚአብሔር ሐዋርያ ጳውሎስ የሰበከው ራሱን ሳይሆን ክርስቶስን ስለነበረ እምነታቸውን በክርስቶስ ላይ ስለነበረ ሐዋርያ ጳውሎስ በአካል ከነሱ በተለየበት ሰዓትም ይህንን በክርስቶስ ኢየሱስ ላይ ያላቸውን እምነት አጠነከሩ፣ አበረቱ እንጂ አልጣሉም። ከዚህ የተነሳ ስለ እነሱ ሐዋርያ ጳውሎስ እጅግ በጣም ደስተኛ ሆኖ ስለ እነሱ ሲጸልይ እግዚአብሔርን ከሚያመሰግንበት ምክንያት አንዱ ይሄ እምነታቸውን አለመጣላቸው ነው። ሁለተኛ በዚህ ስፍራ ላይ እንደምንመለከተው ሐዋርያ ጳውሎስ እጅግ በጣም ደስ የተሰኘበት ሌላው ነገር ይቺ ቤተ ክርስቲያን እምነቷን አጥብቃ መያዝ ብቻ ሳይሆን የተቀበሉትን እምነትንና ወንጌልን ሐዋርያ ጳውሎስ በሌለበት ጊዜ ልክ ከሱ ጋር እሱ በነበረበት ጊዜ ይሰሩ በነበሩበት ሁኔታ ይሰሩ እንደነበረ ሐዋርያ ጳውሎስ ይህንን ስለሰማ ስለነሱ ሲያስብ እግዚአብሔርን ያመሰግን እንደነበረ እንመለከታለን። ሐዋርያ ጳውሎስን ከወንጌል የበለጠ የሚያስደስተው ነገር የለም። ሕይወቱን የሰጠለት፣ ዋጋ የከፈለበት፣ እስር ቤት ውስጥ የገባበት አገልግሎት ስለሆነ እሱ እስር ቤት ውስጥ ቢገባ ወንጌል ደግሞ ስላልታሰረ በእነርሱ በኩል ደግሞ ወንጌል በስፋት እየሄደ ስለነበረ እሱ አንድ ሰው ሆኖ የሚያገለግለውን እነሱ ብዙዎች ሆኖ አገልግሎቱን ስለቀጠሉ ይህንን መስማቱ እጅግ በጣም ስላስደሰተው እግዚአብሔርን ስለዚች ቤተክርስቲያን ያመሰግን ነበረ። ሶስተኛው በዚህ ስፍራ ላይ የተመለከትነው ደግሞ እነዚህ እምነታቸውን መጠበቃቸውን አገልግሎታቸው ብቻ ሳይሆን አጋርነታቸውም ለሐዋርያ ጳውሎስ እጅግ ደስታ ምክንያት ነበረ። አጋርነት ማለት ሐዋርያ ጳውሎስ ጋር መከራ በደረሰበት ጊዜ አልተለዩትም፣ አልተዉትም፣ አልካዱትም። ሐዋርያ ጳውሎስ በብዙ አጋሮቹ የተከዳበት ጊዜ እንደነበረ በዚህ ስፍራ ላይ ጽፎ ደግሞ እናገኛለን። ነገር ግን ይቺ ቤተ ክርስቲያን ባላት ነገር ሁሉ ከሐዋርያ ጳውሎስ ጋር በመሆን እስር ቤት ድረስ በመሄድ ባላቸው ነገር እሱን በመደገፍ፣ እንዲሁም ደግሞ በአገልግሎቱ ከዚህ በፊት በተለያየ ስፍራ በሚያገለግልበት ጊዜ፣ ለምሳሌ ቆሮንቶስ ላይ እያገለገለ ድጋፍ ያገኝ የነበረው ከነዚህ ሰዎች ስለነበረ እምነታቸውና ብስለታቸው ለሐዋርያ ጳውሎስ ትልቅ ደስታን እየፈጠረ ሆነዋል። እነዚህ ሶስት ነገሮችን በመጥቀስ እግዚአብሔርን ስለነሱ እንደሚያመሰግን ሐዋርያ ጳውሎስ ይናገርና አሁን በቀጥታ እሱ ወዳለበት ሁኔታ ሲመጣ ነው የምንመለከተውና ከዚህ በኋላ የምናያቸው ክፍሎች ሐዋርያ ጳውሎስ በእስር ቤት ውስጥ የነበረበትን ሁኔታ እንዲያውቁ በመፈለግ የጻፈላቸውን ነገር በዚህ ስፍራ ላይ እንመለከታለን። በተለይ ከቁጥር 12 ጀምሮ ልይ፣ ነገር ግን ወንድሞች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ ይላል። ሐዋርያ ጳውሎስ አሁን በቀጥታ እሱ ወዳለበት ሁኔታ የደረሰብኝ የሚለው እስር ነው። እስር ብቻ አይደለም። ሐዋርያ ጳውሎስ ወደ ሮም ከሄደ በኋላ ለመሟገትና ትክክለኛነቱን በመግለጽ ነፃ ለመውጣት ሐዋርያ ጳውሎስ በቀጥታ ወደ ሮም ይግባኝ ብሎ እንደሄደ ከዚህ በፊት የሐዋርያትን ስራ ስናጠና አንስተናል። ነገር ግን የእግዚአብሔር ዓላማ ሐዋርያ ጳውሎስ በሮም መጥቶ ወንጌልን ይሰብክ ስለነበረ በእስር ምክንያት በመንግስት ወጪ በመርከብ ተሳፍረው ወደ ኢየሩሳሌም እንደመጣና እዛ ወንጌልን መስበክ እንደጀመረ ከዚህ በፊት አይተናል። አሁንም ሐዋርያ ጳውሎስ ግን እዛ በቆይታው ለተወሰኑ ዓመታትን ከቆየ በኋላ ሐዋርያ ጳውሎስ ያመለከተው ማመልከቻ ውድቅ ሆኖ በሐዋርያ ጳውሎስ ላይ ሞት ተፈርዶበት ሞትን የሚጠባበቅበት ጊዜ ነው። ስለዚህ ሐዋርያ ጳውሎስ በዚህ ስፍራ ላይ ይሄ የደረሰብኝ የሚለው ወደ ሞት የሚያስኬደው የተፈረደበት ፍርድና ፍትህን ማጣቱ ከወንጌል የተነሳ ለወንጌል የሚከፈል ዋጋ እንደሆነ እንዲያውቁ ነው የፈለገው ሐዋርያ ጳውሎስ። ሐዋርያ ጳውሎስ እንዲሟገቱለት አይደለም፣ ጠበቃ እንዲያቆሙለትም አይደለም። ነገር ግን ወንጌል ዋጋ እንደሚያስከፍል እና ብዙ ዋጋ በወንጌል ምክንያት እንደሚከፍል፣ ሕይወቱንም አሳልፎ እንደሚሰጥ አስቀድሞ ጌታ ኢየሱስ ክርስቶስ የተናገረው አገልጋይ ስለነበረ ይህ ድንገት በሕይወት ውስጥ የደረሰ ነገር አይደለም። ወደ ሮም በሚመጣበት ጊዜ እንኳን ሐዋርያ ጌታ ኢየሱስ ክርስቶስ በሕልም በሌሊት ተገልጠው እኔ ከአንተ ጋር እሆናለሁ፣ ኢየሩሳሌም ላይ ምስክር እንደሆንከኝ እንዲሁም በሮም ምስክር ትሆንልኛለህ ብሎ ሲናገረው አብሮ ከክርስቶስ ኢየሱስ ጋር ነው የመጣው። ከክርስቶስ ኢየሱስ ጋር ነው የታሰረው። እሱ የሮም እስረኛ ሳይሆን የኢየሱስ ክርስቶስ እስረኛ ነው። የወንጌል እስረኛ ነው። የኢየሱስ ክርስቶስ ፍርደኛ ነው። የወንጌል ፍርደኛ ነው። ይሄንን ታውቁ እንደሆነ እኔ የደረሰብኝ ሌላ ወንጀል ሰርቼ አይደለም። የታሰርኩት በወንጌል ምክንያት ነው። ዋጋ የምከፍለው በወንጌል ምክንያት ነው። ሕይወቴን የምሰዋው በወንጌል ምክንያት ነው። ወንጌል ዋጋ ተከፍሎ ሕይወት ተሰውቶ የሚሰጥ አገልግሎት እንደሆነ እንዲያውቁ ነው። አሁንም ይህንን አንስቶ የሚያወራ ይህን ታውቁ ዘንድ እወዳለሁ ይላል። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘንድ ሁሉ በሌሎችም ሁሉ ዘንድ ተገልጧል። በጌታ ካሉት ወንድሞችም የሚበዙት ስለ እስራቴ ታምነው የእግዚአብሔር ቃል እንዲነግሩ ደስ እንዲነግሩ ያለ ፍርሃት ከፊት ይልቅ ምን እየሆኑ ነው? ይደፍራሉ ይላል። የደረሰው ነገር ነው የሚመለከተው። መታሰሩ በሁሉም ዘንድ በክርስቲያኖችም በአብዛኞቹ ነው የሚለው። አንዳንዶቹ ቀጥሎ ይናገራል። ሐዋርያ ጳውሎስን የማይቀበሉት ደግሞ ሌላ ሀሳብ ሊኖራቸው ይችላል። እስራቱ እንዲጠነክርበት እንዲበረታበት የሚፈልጉበትም ሁኔታ እንደነበረ ነው የሚናገረውና መቼም እግዚአብሔርን ቃል የሚናገር እውነትን የሚናገር ሰው ሁሉ አያጨበጭብለትም፣ ሰው ሁሉ ደስ አይሰኝበትም። በሐዋርያ ጳውሎስም ላይ የደረሰው ይሄ ነው። ስለዚህ በእስራቴ አንዳንዶቹ ምን ሆነዋል? የኔ መታሰር ለእነሱ ብርታት ሰጥቷቸዋል። ዋጋ ለመክፈል መዘጋጀት እነሱ እንዲነሳሱ አድርጓል። ከዚህም የተነሳ ከፊት ይልቅ ደስ እያላቸው ወንጌልን ለመስበክ ዋጋ ለመክፈል ተነስተዋል ይላል። ስለዚህ ሐዋርያ ጳውሎስ በተግባር ለወንጌል ዋጋ ለመክፈል መሰጠቱ ለወንጌል ከሱ በኋላ በአገልግሎት የሚነሱትን በተለይ በሮምም ያሉትን በተለያየ ስፍራ የሐዋርያ ጳውሎስን ሕይወትና አካሄድ የሚከታተሉትን ወንድሞችና ክርስቲያኖችን ልባቸውን እንዳነሳሳና ወንጌልን እንዲሰብኩ እንዳደረገ ይናገራል ሐዋርያ ጳውሎስ። ምናልባት ሐዋርያ ጳውሎስ ወንጌልን በውጭ ሆኖ እየሰበከ ልባቸው ሊነሳሳ ወይንም ዋጋ ለመክፈል ቁርጥ ውሳኔ ለማድረግ የማይደፍሩና የማይነሱ ሰዎች እንኳን በዚህ ሰዓት የእሱን ሕይወትና መታሰር በማየት፣ ዋጋ መክፈሉን በማየት ጸንተው ቆሞ ይህንን ወንጌልን ከፊት ይልቅ ደፍረው እንደሚናገሩ በዚህ ስፍራ ላይ ሐዋርያ ጳውሎስ ይናገራል። ስለዚህ እስራቱም ለወንጌል መስፋፋት ምክንያት እንደሆነ ነው። ሐዋርያ ጳውሎስ የታሰረ እንጂ ወንጌል አልታሰረም። ወንጌል በመንፈስ ቅዱስ ኃይል እግዚአብሔርን የሚያምኑት ሰዎች ሁሉ፣ ክርስቶስ ኢየሱስን የሚቀበሉ ሰዎች ሁሉ የሚያገለግሉት አገልግሎት እንጂ ለአንድ ሰው ለብቻ የተሰጠ አይደለም፣ ወይንም ከአንድ ሰው እድልና መጨረሻ ጋር የተያያዘ አይደለም። ሐዋርያ ጳውሎስ በዘመኑ እግዚአብሔርን አገልግሏል። ማገልገል በሚችልበት ሰዓት ላይ እግዚአብሔርን አገልግሏል። ከዛም አልፎ ተርፎ አሁን ደግሞ በእስር ቤት ውስጥ ሆኖ እንኳን ቋሚ የሆነ መልእክት እየጻፈ የእግዚአብሔርን ቃል እየሰጣቸው እያገለገለ ነው ያለው። የሚያገለግልበት form፣ የሚያገለግልበት መንገድ፣ የሚያገለግልበት አካሄድ ተለወጠ እንጂ አሁንም ሐዋርያ ጳውሎስ በዚህ በእስር ቤት ውስጥም ሆኖ ክርስቲያኖችን በተለይ ጌታን የሚያውቁትን ለማበረታታት፣ ለማጽናትና ለማቆም እስር ቤት ውስጥ ሆኖ መጽሐፍቶችን ሲጽፍ እንደነበረ ሐዋርያ ጳውሎስ እንመለከታለን። በተለይ እስር ቤት ውስጥ ሆኖ ከተጻፉት መጽሐፍት ውስጥ አንዱ ፊልጵስዩስ ነው። በጣም የሚገራርሙ ጽሁፎች ናቸው የጻፈው ሐዋርያ ጳውሎስ። ፊልጵስዩስን በዛ፣ ቆላስያስን እዛ ሆኖ፣ ኤፌሶንን እዛ ሆኖ ነው የጻፈው። አንደኛ ጢሞቴዎስን እና ቲቶን እዛ እስር ቤት ውስጥ ሆኖ ነው ሐዋርያ ጳውሎስ የጻፈው። አንደኛና ሁለተኛ ጢሞቴዎስን ማለት ነው። ስለዚህ እነዚህ መልእክቶች ደግሞ ዛሬ እያንዳንዳችን ስንጠቀምባቸው ለመንፈሳዊ ሕይወታችን እድገትና ለአገልግሎታችን መመሪያና መምሪያ የሚሰጡ፣ አንዳንዶቹ ደግሞ የመጋቢነት መጽሐፍቶች ተብሎ በኮርስ ደረጃ የሚሰጡ መልእክቶችን የያዙ እጅግ አስደናቂ አገልግሎት እያገለገለ ነው። ነገር ግን ሰንሰለት በእግሩ ውስጥ ስለገባ ወጥቶ በሌላ ከዚህ በፊት እንደሚሰብከው ወንጌልን አይሰብክም። ነገር ግን የእሱ የታሰሩ እግሮች ምትክ ደግሞ ሺዎችን እግዚአብሔር እግሮቻቸውን ስለፈታ ወንጌልን የሰበከላቸው ሐዋርያ ጳውሎስ እስር ቤት ውስጥ በነበረበት ጊዜ ያለ ምንም ፍርሃት ወንጌል የሚያሳስር መሆኑን እያወቁ፣ ወህኒ የሚያስከትት መሆኑን እያወቁ፣ ከመንግስት የሮማ መንግስት ወንጀለኛ የሚያደርግና የሚያስገድል መሆኑን እየተረዱም ቢሆን በሱ መታሰርና መጽናት inspired ሆነው ተነሳስተው ተነቃቅተው ከፊት ይልቅ በድፍረት ምን ያደርጉ ነበር ይላል? ምን ያደርጉ ነበር ይላል? እስራቴን ታምኖ የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ምን ይሆኑ ይደፍራሉ ይላል። ያለ ፍርሃት ነው አሁን የሚደፍሩት። ለካ ስለ ክርስቶስ ኢየሱስ እስከዚህ ድረስ ዋጋ መክፈል ይቻላል የሚለውን ነገር የተማሩት ከሐዋርያ ጳውሎስ ነው። ስለዚህ እነሱም ቢታሰሩ ጉዳያቸው አልነበረም፣ ጉዳያቸው አልነበረም። ስለዚህ በድፍረት እግዚአብሔርን ቃል የሚናገሩት ከሐዋርያ ጳውሎስ መታሰር የተነሳ ነው። ሰይጣን ወይንም የወንጌል ተቃዋሚዎች የወንጌልን ጉዞ ለመግታት አገልጋዮችን እስር ቤት ውስጥ ሊከቱ ይችሉ ይሆናል፣ ሊከቱ ይችሉ ይሆናል። ነገር ግን የነሱ መታሰር፣ የነሱ መሞት፣ የነሱ እስር ቤት ውስጥ መግባት ሌሎችን ከነሱ የባሱ ደፋሮችን ከማስነሳት ውጪ ወንጌልን ሊያቆም የሚችል ነገር የለም። ምክንያቱም ወንጌል በመንፈስ ቅዱስ ኃይል ክርስቶስ ኢየሱስ በሰዎች ሕይወት ውስጥ ራሱ የሚሰራው ስራ ነው። መንፈሳዊ ስራ ነው። እግዚአብሔር ራሱ ነው የሚሰራው። እግዚአብሔር ነው የሚያነሳሳው። መንፈስ ቅዱስ ነው የሚያነሳሳው። ስለዚህ ሐዋርያ ጳውሎስ መታሰሩ ለወንጌል እንቅፋት አልሆነም። ይልቁንም ብዙዎች በድፍረት ወንጌልን እንዲናገሩ እንዳነሳሳ ይናገራል። እንደውም አንድ እዚህ ላይ ምን ይላል? አንዳንዶቹ ከቅንዓትና ከክርክር እንኳን፣ ሌሎቹ ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ ወንጌልን መመከቻ ለማድረግ እንደተሾምሁ አውቀው በፍቅር ይሰብካሉ። እነዛ ግን በእስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገኖቻቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ ይላል። ክርስቶስ ያወራሉ። እነዚህ ሰባኪዎቹ ሁለት አይነት መልክ ያላቸው ናቸው። አንደኛው ከቅንነት የእግዚአብሔርን ቃል በሚገባ ሐዋርያ ጳውሎስ ለወንጌል የተሰጠ እውነተኛ አገልጋይ በመሆኑ ምክንያት ከእሱ የተቀበሉትን ወንጌል እንዳይቆም፣ ሰዎች እንዲድኑ ሐዋርያ ጳውሎስ ወንጌልን በሚሰብክበት መንፈስ የሚሰብኩ እውነተኛ አገልጋዮችና አሉ። ሌሎቹ ደግሞ ሐዋርያ ጳውሎስ የጀመረው ወንጌል ስለሆነ በዛን ዘመኑ ይሄ የዚህ የወንጌል አገልግሎትና እምነት ሐዋርያ ጳውሎስ የሚሰብከው ኢየሱስ ክርስቶስ የተባለው ያ የሞተው ብሎ አገረ ገዢው እንደተናገረ፣ ያ የሞተው እሱ ግን ተነስቷል የሚለው ስለ ኢየሱስ ክርስቶስ ነው ክርክራቸው ተብሎ ነው የተነገረው። ስለዚህ ወንጌል ሁል ጊዜም በዛን ዘመን በዛ በሮማ ግዛት በሚነሳበት ጊዜ ከጳውሎስ ጋር ነው የሚገናኘው። ምክንያቱም ጳውሎስ ነው ይህንን ወንጌል በየስፍራው በመጀመሪያ ይሰብክ የነበረው። ስለዚህ ጳውሎስ እስር ቤት መግባቱን ሲያውቁ አንዳንዶቹ ለራሳቸው ሰዎች የሚጠቅም ይላሉ፣ ስለ ክርስቶስ ያወራሉ ነው የሚሉ፣ ይሰብካሉ አይደለም፣ ያወራሉ። ለራሳቸውና ለሕዝባቸው የሚጠቅመውን መርጠው ሐዋርያ ጳውሎስ እንዲከሰስ፣ እንዲፈረድበት፣ ወንጀል እንዲበዛበት ስለ ክርስቶስ ያወራሉ። በቅናትና በምቀኝነት እንኳን የክርስቶስ ስም መነሳቱን ሐዋርያ ጳውሎስ እጅግ በጣም ተደስቶ ነው የተቀበለው። ምክንያቱም እሱ ላይ መከራ እንዲደርስበት ያወሩት ክርስቶስ ኢየሱስን ነው። ክርስቶስን ስም ነው። እሱ ሁል ጊዜም ለራሱ የማይኖር ለክርስቶስ የሚኖር ስለሆነ በአንድም ሆነ በሌላ የኢየሱስ ክርስቶስ ስም ተቀባይነት አግኝቶ በሰዎች አንደበት መወራቱ ለሐዋርያ ጳውሎስ ስኬትና ድል ነው። ስለዚህ በቅንነት የሚሰብኩትንም ሆነ እነዚህ በቅናት የሚሰብኩት፣ በቅንነት የሚሰብኩትንም ሆነ በቅናት የሚሰብኩትን ወይንም ስለ ክርስቶስ የሚናገሩት ሁለቱም ክርስቶስ ኢየሱስን ስለሚናገሩ፣ በቅንነት የሚናገሩት ሰዎችን ወደ ክርስቶስ ለማምጣት፣ በቅናት የሚናገሩት በጳውሎስ ላይ መከራ ለማብዛት የሚናገሩ ቢሆንም ሐዋርያ ጳውሎስ ከዚህ በላይ የሚመጣበት መከራ ስለሌለ ዋጋ ለመክፈልና ለመሞት የተዘጋጀ ስለሆነ፣ ይሄንን ደግሞ ከክርስቶስ ኢየሱስ አፍ ቀድሞም የሰማው ስለሆነ በዚህ ስፍራ ላይ እንደምንመለከተው ሐዋርያ ጳውሎስ በነዛ ሰዎች እንኳን ደስተኛ ነበር። በነዛ ስለ ክርስቶስ እሱ ላይ መከራ ለማምጣት በሚያወሩት እንኳን ክርስቶስን ስም በማንሳታቸው ምክንያት በቅንዓትም ቢሰብኩ እንኳን ኢየሱስ ተጠርቷልና እኔ እጅግ በጣም ደስ ይለኛል ብሎ በዚህ ስፍራ ላይ ሲናገር ነው የምንመለከተው። ደግሞ ምን ይላል? ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁ በክርስቶስ ኢየሱስ መንፈስ መሰጠት ለመዳኔ እንደሚሆንልኝ አውቃለሁ ይላል። ደስ ይለኛል፣ ወደፊትም ደግሞ ደስ ይለኛል። እናንተ ይህንን ወንጌል ማገልገላችሁ፣ በመንፈስ ቅዱስ አማካይነት ማገልገላችሁ ለእኔ ለመዳኔ ለወደፊት ይሆንልኛል። የእኔ የአገልግሎት ፍሬ ናችሁ። በክርስቶስ ኢየሱስ ፊት ሲቀርብ ምስጋናዬ ትሆኑልኛላችሁ። ስለዚህ በክርስቶስ ኢየሱስ ፊት ሲቀርብ ለምስጋና የምትሆኑልኝ ነው አገልግሎቱ። ስለዚህ አሁን ብቻ አይደለም፣ ከሞትኩ በኋላም ደስ ይለኛል ነው የምለው። ወደፊት የሚለው ያንን ነው። ከሞትኩ በኋላ እንኳን የሚደሰትበት ነው ዛሬ እናንተ የምታገለግሉት አገልግሎት ብሎ ይናገራል። ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ቢኖር ወይንም ቢሞት ክርስቶስ በእኔ ሊገለጥ፣ ክርስቶስ በግልጠኝነት ሁሉ አንድ እንደ ወትሮው አሁንም ደግሞ በስጋዬ ይከብራል ብሎ ይናገራል። በስጋዬ ማን ይከብራል? ክርስቶስ። ወደፊትም ደስ ይለኛል። ስለዚህ ናፍቆቴ ይላል ክርስቶስ ኢየሱስ በእኔ ሕይወት ከብሮ መገኘት ነው። ኢየሱስ ክርስቶስ ከብሮ በእኔ መገኘት ነው። እኔ ለራሴ አልኖርም ብሎ ሐዋርያ ጳውሎስ ሲናገር እንመለከታለን። በሌላ ስፍራ ላይ ገላትያ ምዕራፍ 2 ወይ 1:20 ላይ እኔ በሕይወት ከእንግዲህ አልኖርም፣ በእኔ የሚኖረው ከዚህ በኋላ ኢየሱስ ክርስቶስ ነው። ከዚህ በኋላ እኔ የምኖረው ኑሮ ኢየሱስ ክርስቶስ በእኔ በስጋዬ በአካሌ እንዲከብር ዘንድ እንጂ እኔ ከአካሌ ከማንነት ወጥቻለሁ፣ ሞቻለሁ። እኔ ለክርስቶስ ነው የምኖረው፣ ለራሴ ሞቻለሁ። አሁንም ቢሆን ይሄ አገልግሎታችሁ የእኔ ፍሬ እንደመሆናችሁ መጠን ለእኔ ደስታዬና እርካታዬ እንደሆነ ብሎ በዚህ ስፍራ ላይ ሲናገር ነው የምንመለከተው። ስለዚህ ሐዋርያ ጳውሎስ በዚህ ስፍራ ላይ እንደምንመለከተው በዚህ ስፍራ ላይ እየኖረ ያለው እሱ፣ እየኖረ እየተለማመደ ያለው እሱ አስቀድሞ እኔ ይመስለኛል በሮሜ ምዕራፍ 8 ላይ እሱ ራሱ በሮሜ ምዕራፍ 8 ላይ 26 ላይ የተናገረውን ቃል እየኖረ በተግባር ያለ ይመስለኛል። በዛ ስፍራ ላይ ሄዳችሁ ስትመለከቱ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ነው የጻፈው ሮሜ 8 ላይ። ምን? እግዚአብሔርን ለሚወዱት፣ እንደ ሐሳቡም ለተጠሩት፣ ለዳኑት ሰዎች፣ ለክርስቲያኖች የሚደረግ ነገር ሁሉ ምንድን ነው? ነገር ሁሉ ለበጎ፣ ለመልካም፣ ለጥቅማቸው እንደሚደረግ እናውቃለን ይላል። ሞትም፣ እስራትም፣ ፍርድም፣ መከራም ጨምሮ ለማን? እግዚአብሔርን ለሚወዱት፣ እንደ ሐሳቡ የተጠሩት፣ ለአገልጋዩ፣ ለእግዚአብሔር የተጠራ፣ ኢየሱስ ክርስቶስ በአካል ያናገረው፣ ኢየሱስ ክርስቶስ በየመንገዱ እየመጣ ያበረታታው፣ ቃል የሰጠው፣ ያስተማረው አገልጋይ በዚህ አይነት ሁኔታ በእስር ቤት መከራ እያየ፣ በእስር ቤት ፍርድ ተዛብቶበት፣ ሞት ተፈርዶበት ያንን ህይወት እየኖረ እዚህ ቦታ ላይ ደስተኛ ሊሆን ያለው ኢየሱስ ክርስቶስ ይህንን ነገር በህይወቱ ለበጎ እንደሚያደርግ ስለሚያምን ነው። ለእኛ እኮ ሞት የመጨረሻችን አይደለም። ሞት ለክርስቲያኖች እኮ ጠላት አይደለም። አንዳንድ ጊዜ እንደ ጠላት ሲሰበክ ታውቃላችሁ አይደል? ሞት ሲያሳድድሽ፣ በዚህ በኩል ሞት ሲመጣ፣ በዚህ በኩል ሞት ሲመጣ እንን ተከላከልኩ። ሞት እኮ የክርስቲያኖች ጠላት አይደለም። የሞት ሞት ጠላት ማለት፣ የሞት ሞት ማለት ለክርስቲያኖች ክርስቶስ ኢየሱስን ሳይሰብኩ ወደ ክርስቶስ መሄድ ነው። ባዶ እጅን መሄድ ነው። ለክርስቲያኖች ሞት መሸጋገሪያ ድልድይ ነው። ተስፋ ከሚያደርጉት፣ ከሚጠብቁት፣ ከሚሸለሙበት ከጌታ ከኢየሱስ ክርስቶስ ጋር ለዘለዓለም ለመኖር መሄጃ መንገድ ነው። ለክርስቲያኖች፣ ለአገልጋዮች ሞት ጠላት አይደለም። ከክርስቶስ ኢየሱስ ጋር የሚያገናኘን ምንድን ነው? ድልድይ ነው። ተስፋ ክርስቶስን የምናደርግ ከሆነ፣ ጌታን የተቀበልነው የዘላለም ሕይወትን ለመውረስና በምድር ላይ በተሰጠን ጊዜ አገልግለን ለመሸለም ከሆነ፣ ያንን የተመኘነውንና በአገልግሎታችን ያገኘውን ፍሬ አክሊል የምንወስደው ከክርስቶስ ኢየሱስ ጋር ነው። ሐዋርያ ጳውሎስ ስለሚሄድበት ጊዜ በዚህ በጢሞቴዎስ ላይም ይናገራል። አክሊል ይጠብቀኛል፣ እኔ አሁን እሄዳለሁ፣ እሰዋለሁ፣ ሩጫዬን ሮጫለሁ፣ አገልግሎቴን ጨርሻለሁ፣ ከጌታ ዘንድ የሚከብርበት ጊዜ ነው። ስለዚህ በሞት፣ በምን አይነት ሞት? በሰው ልትገደል፣ በግጭት ልትገደል፣ በተፈጥሮ ሊሆን ይህን በየትኛውም መንገድ እግዚአብሔር ሳያውቅ የሚመጣ ሞት በክርስቲያኖች ሕይወት ውስጥ ስለሌለ፣ ያ ሞት በሚመጣበት ጊዜ ያ ሰው አስቀድሞ ያገለገለውን የዘራውን ዘር ወደሚያጭድበት፣ ዋጋ ወደሚከፍለው፣ ፊት ለፊት ሊያየው ወደሚናፍቀው፣ ዘመኑን በሙሉ ሲሰብክ ወደ ኖረው ወደ ጌታ ወደ ኢየሱስ ክርስቶስ ነው የሚሄደው። ስለዚህ ይሄ ጉዞ የድል ጉዞ ነው። ይሄ ጉዞ የሽልማት ጉዞ ነው። ይሄ ጉዞ የደስታ ጉዞ ነው። ስለዚህ ሐዋርያ ጳውሎስ እጅግ በጣም ደስተኛ የሆነው ኢየሱስ ክርስቶስን በፊት ለፊት የሚያይበት ዘመን ከፊት ለፊት ስለመጣ ነው። ስለዚህ ደስተኛ ነው። ደግሞ ይበልጥ ፍሬውና አገልግሎቱ ከንቱ አልሆነበትም። ከሱ የባሱ ደፋር የሆኑ አገልጋዮች የእግዚአብሔርን ቃል በግልጸኝነት ሲናገሩ ያያል። ይሄ መልእክት ይዞ ወደዚች ወደ ፊልጵስዩስ ቤተክርስቲያን የተመለሰው የፊልጵስዩስ ቤተክርስቲያን ሐዋርያ ተብሎ የተጠራው አፍሮዶጡስ ነው። ቤተክርስቲያኒቷ ጸንታ ቆማለች፣ በርትታለች፣ በራሷ ቆማለች። ከዚህ የበለጠ ደስታ አንድ አገልጋይ ምንም ደስታ የለውም። ስለዚህ ያ የዛች ቤተክርስቲያን ጸንቶ መቆም እጅግ በጣም ደስ አሰኝቶት ወንጌልን እየሰበኩ እምነታቸውን ጠብቀው ከእርሱም ጋር አብረው ቆሞ እያየ ያለ ሰው እንደውም ጌታዬ ልክ በሉቃስ ወንጌል ላይ እንደምናየው እንደ ስምዖን ተስፋ የሰጠኝን ጌታዬን በዓይኖቼ አይቶና አሰናብተኝ እንዳለው ሰው ሐዋርያ ጳውሎስ እኮ በዚህ ዘመን አሰናብተኝ ከዚህ በኋላ ይበቃኛል የሚልበት ጊዜ ላይ ነው የደረሰው። ከዚህ የተነሳ በዚህ ስፍራ ላይ ደስተኛ እንደሆነ ሐዋርያ ጳውሎስ ሲናገር እንመለከታለን። ስለዚህ ቅድም እንደነገርኳችሁ አሁን እየኖረ ያለው ህይወት፣ እሱ አሁን እየኖረ ያለው ህይወት፣ አሁን እየኖረ ያለው ህይወት ይህንን ነው የሚመስለው። የደስታ ህይወት ነው እየኖረ ያለው። ህይወቱ ወደ ጌታ የሚሄድበት ጊዜ መድረሱን ነው በዚህ ስፍራ ላይ የምንመለከተው። በዚህም ደስተኛ መሆኑን ነው የምናየው። የመጨረሻው እንዳይደለ ስለሚያውቅ ያመንነው በምድር ላይ ክርስቶስ ኢየሱስ ባደረገው ነገር ወይም ከክርስቶስ ኢየሱስ ጋር ባለን ህብረት ምክንያት ከእርሱ በሚወጣ ኃይል ህይወታችንና ኑሯችንን አደላድለን ለመኖር ብቻ አይደለም። ትልቁ ተስፋችን፣ ትልቁ እምነታችን ክርስቶስ ኢየሱስ ጋር በመሄድ ከእርሱ ጋር ለዘላለም መኖር ነው። የአገልጋዩም ተስፋ፣ ሰዎችንም ወደዚህ እምነት የምንጠራው ከክርስቶስ ኢየሱስ ጋር ለዘላለም መኖር ነው። ከዛ ውጪ በሕይወታችን ውድቀትም ቢሆን መነሳት፣ መከራም ቢሆን ስደት፣ በጽድቅና በቅድስና እየኖርን በሕይወታችን የሚመጣው ነገር ሁሉ ለበጎ እግዚአብሔር የሚያደርገው ነገር ነው። በጎው ነገር አንዳንድ ጊዜ ምን እንደሆነ እኛ ልናውቅ እንኳን የማንችልበት ሁኔታ ሊኖር ይችላል። ልንቆጥር የማንችልበት ሁኔታ ሊኖር ይችላል። ግን አንድ ነገር ማመን ያለብን በሕይወታችን እግዚአብሔር ሳያውቅና ሳይፈቅድ አንዳች ነገር አይሆንም። ጌታ ኢየሱስ ክርስቶስ እኮ እግዚአብሔር ሳያውቅ ጥፍር እንዲህ ጸጉራችሁን ከእናንተ ላይ የሚያነሳ የለም ነው ያለው። በሕይወቱ ውስጥ ሐዋርያ ጌታ ኢየሱስ ክርስቶስ በአገልግሎት ላይ በነበረበት ጊዜ ምዕራፍ 8 ላይ ሄዳችሁ ስትመለከቱ አገልግሎቱ ገና መቀጠል ስለነበረበት ሰዎች ሊገሉት በፈለጉ ጊዜ ከመካከላቸው ምን ሆነ? ተሰወረባቸው ነው የሚለው። ሊያገኙት አልቻሉም ነው የሚለው። አገልግሎቱን በፈጸመ ጊዜ ግን እነሱ ሄዶ በተኛበት ወይም በተሰበሰቡበት ስፍራ ላይ ነው የያዙት። ያ የመጨረሻ ጊዜ ስለነበረ ነው። በዚህ በሐዋርያ ጳውሎስ ሕይወትም ይሄ የመጨረሻ ጊዜ ስለነበረ ሐዋርያ ጳውሎስ በዚህ ሁኔታ እጅግ በጣም ደስተኛ ሆኖ እንመለከታለን። ስለዚህ ሞት በዚህ ስፍራ ላይ እንደምንመለከተው ሞት ጠላታችን አይደለም፣ መሸጋገሪያ ነው። ሐዋርያ ጳውሎስም እንደዚሁ ይህንን ስለሚረዳ ነው ይህን የሚናገረው። ስለዚህ ምን ይላል? በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንዲኖር ከሁላችሁም ጋር እንዲቆይ አውቃለሁ ይላል። ይህም ስለዚህ መኖሩ ለራሱ ጥቅም አይደለም፣ የሚኖረው ለሌሎች ጥቅም ነው። ክርስቲያን ለራሱ አይደለም የሚኖረው፣ ለክርስቲያኖችና ለአገልጋዮች ወደ ጌታ መሄድ ነው የሚሻላቸው፣ ይሻለኛል። ለምን በዚህ ስፍራም ላይ ደግሞ በእኔ እንድትመኩ፣ ከኔ እንድትማሩ፣ ከኔ እንድታገለግሉ መኖረ ምንድን ነው? ጥቅማችሁ ነው፣ ለእናንተ ነው ጥቅሙ። እንዲቆይም ደግሞ እግዚአብሔር በዚህ ስፍራ ላይ እድሜ ይሰጠኛል። ይሁንም እንጂ መጥቼ ባያችሁ ወይንም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ፣ የመጨረሻ ምክር ሲሰጣቸው ነው። እየተጋደላችሁ በመንፈስ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ይሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ደግሞ የመዳን ምልክት ነውና፣ ይህም ከእግዚአብሔር ዘንድ ነው። ይህ ስለ ክርስቶስ ኢየሱስ ተሰጥቷችኋልና ስለ ራሱ መከራ ደግሞ ሊቀበል እንጂ በእርሱ ልታምኑ፣ ስለ እርሱ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና እያለ ሲያበረታታ ነው የምንመለከተው። አንድ ነገር ይፈልጋል። ክርስቲያኖች ሁል ጊዜም ሊያደርጉት የሚገባው ነገር ሐዋርያ ጳውሎስ ሞትን አይደለም መፍራት ያለባችሁ። መፍራት ያለባችሁ በእናንተ መካከል የሚመጣው መለያየት ነው። ስለዚህ ያ መለያየት እንዳይመጣ በመንፈስ አንድነት ራሳችሁን ጠብቃችሁ ጠላቶቻችሁን resist የምታደርጉት፣ የምትዋጉት ወይም የምትቋቋሙት እናንተ አንድ ላይ ሆናችሁ ስትቆሙ ነው። ስለዚህ በተለይ በዛች ቤተ ክርስቲያን ውስጥ ትንሽ ክፍፍል ስለነበረ ወደፊት ታያላችሁ። በአገልጋዮች መካከል የተፈጠረው አለመስማማት ቤተ ክርስቲያንን ሊከፍል የሚችል ስለነበረ ሐዋርያ ጳውሎስ ስለ አንድነት ነው በዚህ ስፍራ ላይ አንድ ሁኑና ቁሙ። ከውጭ የሚመጣውን ስደት፣ ከውጭ የሚመጣውን መከራ፣ ከውጭ የሚመጣውን ግፊት አትፍሩ። እናንተ ሊያስፈራችሁ የሚችለው በእናንተ መካከል የሚፈጠረው ምንድን ነው? ልዩነት ነው። ያ ለወንጌል እንቅፋት ይሆናል፣ ለሌሎች እድል ፋንታ ይሰጣል። ስለዚህ እናንተ በአንድ ላይ በመቆም ጠላትን ተቋቋሙት። መከራው እንደሆነ በእኔ እንደደረሰ በእናንተም ደርሶባችኋል። በእኔ ያያችሁት ነው የደረሰባችሁ፣ አዲስ ነገር አይደለም። በዓለም ሳላችሁ መከራ አለባችሁ ብሎ ጌታችን ኢየሱስ ክርስቶስ ከዚህ በፊት አስተምሯል። ነገር ግን ደስ ይበላችሁ፣ መከራውን እኔ ምን አድርጌያለሁ? አሸንፌአለሁ። ያ ነው የደረሰባችሁ። በክርስቶስ የደረሰው በእኔ ላይ ደርሷል። በእኔ ላይ የደረሰው በእናንተ ላይ ደርሷል። በእናንተ ላይ የሚደርሰው ነገ በሚመጡት ትውልዶች ላይ ይደርሳል። ስለዚህ መከራውን አትፍሩ።
መከራም ግን ወደ ሞት ሊያደርስ ይችላል። ሞት ደግሞ ከክርስቶስ ኢየሱስ ጋር የሚያገናኘን ድልድይ እንጂ የእኛ መጨረሻ አይደለም። ስለዚህ ወደምንፈልገው ሁኔታ የምንሄድበት ስለሆነ በርትታችሁ በእምነት ቁሙ ብሎ ከራሱ ካለበት ሁኔታ ከደረሰበት ነገር ተነስተው የሚኖረው ኑሮ በማሳየት ለነሱ የመጨረሻ ምክር ሲሰጣቸው ነው የምንመለከተው። ይሄ የሰጠው የመጨረሻ ምክር ግን በጣም መሰረታዊ ነው ለቤተ ክርስቲያን። ቤተ ክርስቲያን አንድ መሆን ነው የሚያቅታት። ምክንያቱም ከአንዱ ጌታ ነው የተገኘችው። ከአንዱ ጌታ የተገኘች የአንዱ ጌታ የሆነች ጌታው ራስ የሆነባት ነች ቤተ ክርስቲያን። ሰይጣን ሁል ጊዜ ቤተ ክርስቲያንን አገልግሎቷን ሊያሰናክል የሚፈልገው ሁል ጊዜም አንድነትን በምዕመናኖች መካከል ምን በማድረግ ነው? በማነሳሳት ወይንም በመከፋፈል ነው። ይሄ ደግሞ ስደት እና መከራ ስለሚያደርሷቸው ሰዎች ሲናገር ለእነሱ የጥፋት ነው፣ ለእናንተ ደግሞ የመዳን ምልክት ነው። የእነሱ part ወይንም የእነሱ አካል የእነሱ ብልት አለመሆናችሁን የክርስቶስ ኢየሱስ መሆናችሁን የሚያመለክተው መከራ ነው ይላቸዋል። ሰዎች ሁሉ ሲያጨበጭቡላችሁ ደስ ሲሰኙ ሰዎችን ደስ ለማሰኘት የምትፈልጉ ከሆነ፣ መከራን እየሸሻችሁ የምትኖሩ ነው ከሆነ እናንተ የመዳን ምልክት በእናንተ ሕይወት ውስጥ አይታይም። በእኔ የደረሰው ነው በእናንተ ላይ የደረሰባችሁ። መጋደል ነው ይላል። መጋደል ይላል። የምትጋደሉት ከስጋና ከመንፈስ ከስጋ ጋር አይደለም፣ ከሰዎች ጋር አይደለም። ውጊያው መንፈሳዊ ነው። ስለዚህ ይህንን ውጊያ የምትቋቋሙት አንድነታችሁን በማቆም ስለሆነ አዲስ ነገር ስላይደለ በዚህ ጸንታችሁ እንድትቆሙ እያለ ምክሩን ሲሰጥ ነው የምንመለከተው ሐዋርያ ጳውሎስ በዚህ ክፍል ላይ። በዚህ ቀትር ላይ ከኔ ጋር ያላችሁ ወይም ይሄ ቪዲዮ የሚደርሳችሁም ቢሆን አንድ ነገር አስቡ። መከራን እንዴት ነው የምናየው? ዛሬስ ክርስቲያን መከራን የሚሸሽ ነው። በክርስትና ሕይወቱ ምክንያት የሚመጣ መከራን አይደለም። በዚህ ስፍራ ላይ ሐዋርያ ጳውሎስ ከአገልግሎቱ የተነሳ የመጣ ነው መከራ። አንዳንዱ ላይ መከራ የሚመጣው ከ arrogancy፣ ከባህሪው፣ ከጥፋቱ የተነሳ፣ ከክፋቱ የተነሳ ነው። ክርስቲያን በመሆኑ ምክንያት አይደለም። ሐዋርያ ጳውሎስ ግን ወደ መከራ የገባው በወንጌል ምክንያት ነው። የፊልጵስዩስ ቤተ ክርስቲያን ምዕመናኖችን መከራ የደረሰባቸው ከወንጌል የተነሳ ነው። ይሄ ከወንጌል የተነሳ የሚመጣው መከራ ደግሞ ከእግዚአብሔር ዘንድ ነው የሚመጣው። ከእግዚአብሔር ዘንድ የሚመጣው ደግሞ ለመከራ ውስጥ ለሚያልፉት የመዳናቸው ምልክት እንዲሆንና መከራ በሚያደርሱባቸው ላይ ደግሞ ምን እንዲሆን ነው? የጥፋታቸው ምልክት እንዲሆን ነው። ስለዚህ መከራ ሲመጣ አትደንግጡ። እኔ መከራን ተቋቁሜ አልፌያለሁ፣ እናንተ መከራውን ተቋቁማችሁ ታልፋላችሁ እያለ በዚህ ስፍራ ላይ ምክር ይሰጣቸዋል። ስለዚህ ይልቁንም ይህንን መከራ እንድትቋቋሙ አንድነታችሁን ምን አድርጉ? ጠብቁ። ጥንካሬያችሁ አንድነታችሁ ስለሆነ ብሎ ሐዋርያ ጳውሎስ ሲናገር እንመለከታለን። እግዚአብሔር አምላካችን እየተመሰገነ ይሁን። ስለዚህ ሕይወታችንን በዚህ በእግዚአብሔር ቃል በመመዘን ለአንድነት የምንሰራ ክርስቲያኖች እንሁን። አንድነትን የምንጠብቅ ክርስቲያኖች እንሁን። እግዚአብሔር አንድነትን ሰጥቶናል። ይህንን ደግሞ በመንፈስ ማሰሪያ ጠብቁ ነው የሚለው ሐዋርያ ጳውሎስና ከምናገለግላቸው ሰዎች ጋር አንድነትን ለመጠበቅ ነው መስራት ያለብን። ለአንድነት ምክንያት ወይም አንድነት መታጣት ምክንያት የሚሆኑ ነገሮችን በማስወገድ ለራሳችን እየሞትን ባልንጀራዬ ከኔ ይሻላል በማለት የሌሎችን ሀሳብ ለመቀበል ራሳችንን በማዘጋጀት የዛን ጊዜ የሁላችንም ሀሳብ ይቀርና የእግዚአብሔር ሀሳብ እያሸነፈ ስለሚሄድ በዚሁ ደግሞ እየበረታን ስለምንሄድ በዚህ እውነት ራሳችንን በመመዘን ሕይወታችንን በመለወጥ ከጌታ ከኢየሱስ ክርስቶስ ጋር እግዚአብሔር የሰጠንን አገልግሎት እንደ ሐዋርያ ጳውሎስ በትጋት እስከ ሞት ድረስ ዋጋ በመክፈል በእስራት በግርፋት ለማገልገል በቅድስና በጽድቅ በመኖር ለማገልገል ራሳችንን እናዘጋጅ። ወገኖች አንድ ነገር ልንገራችሁ። በዚህ ዘመን ለአገልግሎት ምሳሌ የሚሆን ሰው የታጣበት ጊዜ ነው። እንደማን ላገልግል ብላችሁ ወጣ ብላችሁ ብትመለከቱ የብዙ ሰዎች ሕይወት እግዚአብሔር በዚህ በመጽሐፍ ቅዱስ ከሰጠን ምሳሌዎችና ሰዎች ሕይወት ጋር ፈጽሞ የሚገናኝ አይደለም። እውነተኛ የአገልግሎትና የሕይወት ምሳሌያችን በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የኖረውን ሕይወት፣ ያገለገለውን አገልግሎት፣ ያስተማረውን አስተምረው፣ የከፈለውን ዋጋ የከፈሉት ሐዋርያት ደግሞ የእኛ ምሳሌዎቻችን ናቸው። እነሱን ተከትለው ደግሞ የቤተ ክርስቲያን መሪዎች የኢየሱስ ክርስቶስን ሕይወት፣ የኢየሱስ ክርስቶስን አገልግሎት፣ የኢየሱስ ክርስቶስን ትምህርት፣ የኢየሱስ ክርስቶስን ኑሮ በመኖር ደግሞ ምሳሌ የሆኑን ሰዎች አሉን። እግዚአብሔር የተመሰገነ ይሁን።
እኛም ለሚቀጥለው ትውልድ ይህንን ሕይወት በመኖር፣ የክርስቶስን ኢየሱስን ሕይወት በመኖር፣ የክርስቶስን ኢየሱስ መከራ በመካፈል፣ አያችሁ፣ መዳንን ብቻ ሳይሆን የክርስቶስንም መከራ እንድትካፈሉ ተጠርታችኋልና መከራ ባልተካፈላችሁ መጠን የክርስቶስ ኢየሱስ ሕይወትን ለመካፈላችሁ እንኳን ጥርጣሬ ሊኖር ይችላል ብሎ ነው የሚናገረው። የተጠራችሁት ይላቸዋል። ሕይወትን ብቻ፣ እሱ የከፈለው ዋጋ ብቻ ሳይሆን የእሱን ሕይወት ስትኖሩ መከራንም ለመቀበል ነው ተጠራችሁት። ስለዚህ መከራ ከተጠራችሁበት ነገር ውስጥ አንዱ ነው። ስለዚህ በክርስቶስ ኢየሱስ ሆናችሁ በጽድቅና በቅድስና እየኖራችሁ የምትቀበሉት መከራ የክርስቶስ ኢየሱስ መከራ ተካፋይ መሆናችሁን የሚያሳይ ነው። ለሌሎች የመጥፋት ምልክት ሲሆን ለእናንተ ደግሞ የመዳን ምልክት ነው። ስለዚህ በመከራ የምትርበተበቱ አትሁኑ ይላቸዋል። እኔ አልተርበተበትኩም፣ ዋጋ ተቀብያለሁ፣ አሁንም ተጋድያለሁ። እናንተም ይሄው መጋደል ነው የደረሰባችሁ። በተለያዩ ቦታዎች ላይ ሆናችሁ ከእምነታችሁ የተነሳ፣ ከአገልግሎታችሁ የተነሳ፣ ከጌታ ጋር ካላችሁ ህብረት የተነሳ ዋጋ በአንድም በሌላም የምትከፍሉ፣ በውስጥም በውጭም የምትከፍሉ፣ በጽድቅና በቅድስና መኖራችሁ ለክርስቶስ ኢየሱስ ብላችሁ ዋጋ እየከፈላችሁ ማወጣችሁን አስቀድማችሁ ብቻ እሱን ይወቁ። ከዛ ውጭ ግን የደረሰባችሁ ክርስቶስን ለሚከተሉ፣ ክርስቶስን ለሚያምኑ የሚደርስባቸው እድል ፋንታቸው ነው መከራ። መከራንና ወንጌልን መነጠል ፈጽሞ አይቻልም። ወንጌልን እንሰብካለን፣ መከራ ደግሞ ይከተላል። ጌታ ኢየሱስ ክርስቶስም ተናግሯል እኮ መለያየት እንደሚመጣ፣ ዋጋ መክፈል እንደሚመጣ፣ ክርስቶስን ያመኑ እና ክርስቶስን ያላመኑ አንድ ላይ በሚኖሩባት በዚህ ምድር ላይ፣ የክርስቶስ ተቃዋሚዎችና የክርስቶስ አማኞች ባሉባት ምድር ላይ መከራ አይቀሬ ነው። ነገር ግን በዛ መከራ ፈርቶ ወደኋላ ማለት ሳይገባ በዚህ ስፍራ ላይ እንዳደረጉት መከራ እንደውም ብርታት ሆኖን ክርስቶስ ኢየሱስን ለማገልገል በያለንበት ቦታ ላይ እንነሳ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም እወዳችኋለሁ። ይህንን መልእክት ለሌሎቹ share አድርጉ፣ አገልግሉ፣ አካፍሉ። YouTube ቻናሌ ላይ ይህንን ቪዲዮ ታገኛላችሁ። Subscribe ካደረጋችሁ በየጊዜው የማገለግላቸው አዳዲስ አገልግሎቶችንም በዛ ላይ ማግኘት ትችላላችሁ። እንዲሁም ደግሞ በጣም በርካታ በመቶዎች የሚቆጠሩ ቪዲዮዎች አሉ። ሐዋርያት ስራ አለ። የተለያዩ መጽሐፍቶች ሙሉ ለሙሉ ያገለገልኳቸው አገልግሎቶች አሉ። እነዛን ወስዳችሁ ለመጠቀም ለመጽናናት የእግዚአብሔር ቃል ስለሆነ subscribe አድርጉ፣ ለሌሎች share አድርጉ። Share ማድረግ አሁን አገልግሎት ነው። ቴክኖሎጂን በተገቢው መንገድ በመጠቀም የእግዚአብሔርን መንግስት እንድናሰፋ መነሳሳት መቻል አለብን። ጌታ ይባርካችሁ። እወዳችኋለሁ። ነገ እስከምንገናኝ ድረስ በሰላም ዋሉልኝ። እግዚአብሔር ከእናንተ ጋር ይሁን።